ኪታብ አሳየን።
ኢንሻአላህ ያሳያል።
ኪታብ አሳየን።
ያሳያል።
ለምን አላህን አትፈራም እንደ አንተ?
ዛሬ ኪታብ አልያዘም ማሜ።
ኪታብ ካልያዘ ዝም በላ በቃ።
ይቀጥላል።
መርሐባ። ለዚህ እኔ አሁን ሰለፎችን ከማንሳቴ በፊት ዋናው መልእክተኛው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ዘፈንን ፈቅደዋል፣ ዘፈንን ፈቅደዋል።
እሺ፣ እኔ ምለው ይህንን ፕሮግራም ለማቅረብ ያሰባችሁ ወንድሞች በ live ላይ እውነት ኢንሳፍ ፈልጋችሁ ነው? እውነት የኢስላምን መልእክት ለማስተላለፍ አስባችሁ ነው ወይስ ሙስሊሙ ማህበረሰብ guide ለማድረግ አስባችሁ ነው? ምን አስባችሁ ነው? ይብስ ሰዎች ላይ ለምንድን ነው ማህበረሰቡ ላይ ሹባሃ የምትለቁት የምትነዙት? እኛ አላቅም። ይሄ ማህበረሰብ ትንሽ ነገር ነው የሚፈልገው። ካለበት አዘቅት ለማውጣት ጥረት ማድረግ ሲገባን አሁን ይሄ issue ሆኖ የሚነሳ ጉዳይ ነው። ምኑ ናችሁ ነው? ስንት የሚነሳ ነገር አለ። ስንት የሚዳሰስ ጉዳዮች አሉ። ሹህራ ፍለጋ፣ እውቅና ፍለጋ፣ ዝና ፍለጋ፣ like ፍለጋ ለምን አላህን አትፈሩም? አዘጋጆችም የሆናችሁ አካሎች እንደዚሁም ደግሞ በነቢዩ ዓለይሂ ሰላቱ ሰላም ላይ ሲቀጠፍ እያያችሁ ዝም የምትሉ ሰዎች፣ ገብታችሁ ራሱ ለውይይት ራሱ ገብታችሁ የምትወያዩ ሰዎች ራሱ፣ ምክንያቱም አዋም የሆነ ሰው የኔ ቢጤ ብዙ የሆኑ ምንም የማያውቁ ጃሂሎች አሉ። ዳር ዳር እየተሽከረከሩ ያሉ ሰዎች አሉ። እነዚህ ሰዎችን እውቅና መስጠት፣ በዚህ በጥመታችሁ ላይ ቀጥሉ፣ አብሽሩ ማለት፣ ከዛ ሲቀጥል ደግሞ እንደገና በነቢዩ ላይ መዋሸት፣ በኢስላም ላይ መዋሸት፣ የተለያዩ ሰነዶቹ ትክክል ያልሆኑና ለዛ ነገር ተስማሚ ያልሆኑ ሐዲሶች ተብለው የመጡትን ነገሮች እያነሳችሁ እዚህ ቦታ ላይ ረጅም ሰዓት እየፈጃችሁ የምታወሩ ሰዎች አላህን አትፈሩ? ይሄ የዘፈን ጉዳይ ምንም አይነት እንትን የለውም። አይ ኢስላም ምንድነው? ኢንሳፍ ነው። ኢስላም በውይይት ያምናል። ኢስላም በሆነ ነገር እንደዚህ አይነት ይሄ አይደለም። ይሄ አይደለም። ትክክል ፍትሐዊነትን ለማስፈን ከፈለጋችሁ ይሄ አይደለም። ነገ መጥቶ ኸምርን ሐላል የሚያደርጉ ሰዎች ይመጣሉ ብለው የአላህ መልክተኛ ተናግረዋሉ። ከኸምሩ ጋር ዘፈንን ሐላል የሚያደርጉ ሰዎች ይመጣሉ ተብሎ ተናግረዋሉ። ሐራም መሆኑ ግልጽ በሆነ ጉዳይ ላይ ነገም ኸምርን ሐላል አድርጎ ሲመጣ መድረክ ልታዘጋጁለት ነው? ይሄ እኮ እውቅና መስጠት ማለት ነው። ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም ናር። ከነዚህ አይነት ወንጀለኛ ከሆኑ ሰዎች ጋር፣ ድንበር ከጣሱ ሰዎች ጋር አብራችሁ አትሆኑ፣ እሳት ለነሱ የመጣችሁ እናንተን ትነካቸዋለች አለ አላህ። وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره إنكم إذا مثلهم። እንግዲህ በአላህ ላይ የሚያላግጡ የሚያሾፉ የሆኑ ሰዎች፣ ድንበር የሚያልፉ የሆኑ ሰዎችን ካያችኋቸው ከእነሱ ጋር አትቀመጡ እየተባለ ነው። ሰዎች እውቅናን ፍለጋ ለጥመት የሚመጡ ሰዎች አሉ። በጀሃነም አፋፍ ላይ ሆነው ሰዎችን የሚጣሩ ዳኢዎች ይመጣሉ ብለዋል የአላህ መልክተኛ። ለመጣው ሁላ መንገድ ምንከፍት ከሆነ፣ ቤታችን ምንከፍት ከሆነ፣ ጆሮአችንን ደግሞ ምንሰጥ ከሆነ እኛም ታዲያ ምንድን ነው የኢስላም ልዕልናን የምናስከብረው? የኢስላም ማንነት የምናሳየው በምን መልኩ ነው? ሶሓቦች ላይ እየተዋሸ፣ ኢስላም ላይ እየተዋሸ ምንድን ነው ቁም ነገሩስ? ሌላ ስንት አይነት አጀንዳዎች አሉ። ቁጭ ብላችሁ ስለዛ አጀንዳ ለምንድን ነው የማትነጋገሩት? ብዙ መነገር ያለበት issue ዎች አሉ። በአላህ ላይ በነቢዩ ላይ እንደዚህ በግልጽ ሲዋሽ አይቶ የሚሞግት፣ ይሄ ወላሂ ሞግት የሚያስፈልገው ነገር አይደለም። ውይይት የሚያስፈልገው ነገር አይደለም። ጥቂት የሚባሉ ዑለማ ተብዬዎች ወይም ዑለሞች፣ ጥቂት የሚባሉ ሻዝ ራሳቸውን ያገለሉ የሆኑ ሰዎች ስላሉበት ብቻ ሀላል ሊያደርገው አይችልም። ስለዚህ እባካችሁ አላህን ፍሩ። ሰዎች ላይ ሹባህን አትፍጠሩ። አላህን ፍሩ። ነገ አማም አላህ ወላሂ ትጠየቁበታላችሁ። በዚያ ይህንን ፕሮግራም ቤታችሁን የከፈታችሁ ወንድሞች፣ ተሰብስባችሁ ይህንን ነገር የምታዳምጡ ሰዎች አላህ ፊት ነገ ቂያማ ቀን ትጠየቁበታላችሁ። ሰው በጠመመ ቁጥር በሰው ጥመት ልክ አላህ ፊት ትጠየቁበታላችሁ። ስንቱ እንዴት ልቶብት፣ በምን መልኩ ልቶብት፣ ከዚህ ዘፈን ዓለም ቀልቤ ደርቋል፣ እንዴት ልውጣ እያለ ባለበት ሰዓት ላይ ጭራሽ መድረክ አመቻችቶ በዚህ ጉዳይ ላይ ውይይት ማድረግ ማለት ምን ማለት ነው?